ወንድሜ በጠዋት ተገኝተናል።
ዛሬ በጠዋት ነው የተገናኘነው።
አዎ።
በጠዋት የመጣ ነው የት ነው?
እንጦጦ።
እንጦጦ የሲቢኢ ፓርክ የ5 ኪሎ ሜትር ሩጫ አለ። እኔና ዳጊ እዚህ ቦታ ላይ እንግዲህ የመጣ ነው ለማሸነፍ ነው።
እኔ ለማሸነፍ ነው የመጣሁት። አንተስ ለመሸነፍ ነው?
ለማሸነፍ ነው።
Training እዚህ እየሰራ ነበር ሰሞኑን።
ያው ታውቁ የለ እኔ ነገር።
ሁሌ ነው የምሰራው።
ለማንኛውም ዛሬ እነማን ያሸንፋሉ ወይ እኛ እናሸንፋለን የሚለውን እናያለን። ግን ምንድነው ደስ የሚለው በቃ fun ነው የምናደርገው። ዳንስ አለ፣ ታ ነው የምናደርገው።
ዳንስ አለ።
ለማንኛውም ተከተል።
ይሄ ጫማ ላይ የሚታሰር ነው። አንዱ በግራ አንዱ በቀኝ። ምንድነው purpose ኡ? ሮጣችሁ ጨርሱ ምን ያህል ሰዓት እንደፈጀባችሁ ያስረዳል ማለት ነው።
ካጭበረበርክም ይናገራል።
ይታያል። ይሄኛውን አንዱ በግራ አንዱ በቀኝ ይታሰራል።
ይጨመራል።
ልህና
እሱ ጋር ነው የሚሆነው።
እዚህ ጋር ይሆናል።
ለክፉ ለደጉም ብዬ አምቡላንሱ ጋር ብጠብቀው ይሻላል። አብርሽ እንዴት ነበረ?
ከባድ። መቶ ስንተኛ ነው የወጣት?
መቶ አይደለም፣ መቶ አይደለም፣ 1000 ምናምነኛ ነው።
ያለውን ሰው ነው የምጠራው። እኔ 155ኛ ነው የወጣሁት።
1400 ምናምነኛ ነው። እኔ እኮ ይኸውልህ አምቡላንስ አስላኩኝ አጡ። ሁለት ጊዜ አምቡላንሱ ዞረ አጡ።
ካሜራማኑ ግን አግኝቶኝ ነበር። የኛ ካሜራማን አግኝቶኝ ነበር በሞተር ሲመጣ።
በሞተር፣ ያው በሞተር።
ግን መሮጫው በጣም ከባድ ነው፣ ግን ደስ ይላል። እንደዚህ ወደዛ ስትሄድና ወደ ስትመለስ ያለው ሰው ገና እዚህ ጋር ነህ ምናምን ይላል። Shame ያስይዛል።
ምኑ ከበደ ግን?
አይ እኔ ሩጫ ከባድ ነው፣ አየሩ ከባድ ነው።
አየሩ ከባድ ነው።
እኔ እንደሰራሁት አይደለም ውጤቱ፣ አየሩ ከብዶኝ ነው።
Training የት ነበር የምትሰራው?
እዚሁ training እዚሁ፣ ውድድሩም እዚሁ። ግን እኔ አንተን እየዞርኩ እያየሁ ያለ አንተ አይሆንልኝም ታውቃለህ።
እና አየሩ ከበደ። አልሆንልህ አለኝ
ማለት ነው። አንተ ለካ እዚሁ ጋር ነው የቀረው።
ወንዳታ ግን 155ኛ ወጥተሃል።
ሲገቡ እንዴት ነበር ግን ከኔ በፊት የመጡት ሰዎች?
በጣም ደስ አሪፍ ነበር። ጎበዞች ናቸው። ሰው የምሩን የምሩን ነው የሚሮጠው። አንተ የሚቀልድ የለም። እኔ አሁን እንደ mood እየያዘ ምናምን ቀስ እያለ ምናምን የሚገባ ያለ ሰው ነበር የመሰለኝ። ግን ሰው የልህ ነው የልህ ሰዓት ስለነበረው ጫማችን ላይ የምናስረው ይሄ tag ኡ ሰዓት አለውና ያንን ለማሻሻል ሲል በቃ የምር ነው የልህ ነው እየሮጠ የነበረው።
ስለዚህ ሌሎቹ እንዴት አድርገው ሮጡ የሚለውን ደግሞ እንጠይቃለን። ተከተሉ ተከተሉ። እንጦጦ ላይ የተደረገው ውድድር ላይ አንደኛ የወጣችውን ተወዳዳሪ ይዘን የመጣ ነው።
Great Run ን ወክለሽ የሮጥሽው አይደለ? በሴቶች።
ሶስተኛ ሆኗል። አንደኛ ስትወጪ?
አዎ፣ ስሜ የግሌ እሸቱ ይባላል።
አትሌት ነበርሽ?
አትሌት አልነበርኩም። ታላቅ ሩጫ member ነኝ።
ተወዳዳሪዎቹ እንዴት ነበር?
ጥሩ ነበረ። ደስ ይላል። ሁሉም ፉክክር አለው። አየሩ ሁሌም ስለሚቀያየርብን ትግል ነው። ሁሌም እንጦጦ ስንመጣ ግን ደስ የሚል ስሜት አለው ስንጨርስ።
አብርሽ ብታያት ዘና ብላ ነው የገባችው። እግሯ እንደዚህ ጣል ጣል እያደረገች ነው የገባችው ዘና ብላ።
ስፖርት አሁን ሩጫ ጤናን ከመጠበቅ አንጻር ምን አይነት ልዩ ጥቅም አለው ብለሽ?
ጤና ላይም ጥቅም አለው። ደስ ይላል። ሁልጊዜም ሌላ ሀሳብ ከምናስብ ግማሽ ሰዓት ለስፖርት መስጠት ጥሩ ነገር ነው። ሰላማዊ ውሎ እንውላለን።
ደስተኛ ቀንም እናሳልፋለን።
ወንዶች አንደኛ ነው የወጣሁት እያለ ነው።
አንድ አይ እኔ ተይው፣ የኔ ተይው፣ የኔ አቋርጬ ነው እንደዚህ ገብቼ ነው። ግን 1444ኛ ነው የወጣው እሱ። ምን ትመክሪዋለሽ በሚቀጥለው?
155ኛ ነው።
አይ ከዚህ በፊትም አይቻለሁ እንጦጦ ሩጫ ላይ። ስለዚህ ጀግና ነው።
በለበሰ አይደለም፣ በሮጠ ነው፣ በለበሰ አይደለም።
በሮጠ ነው።
በተከታታይ በአንደኝነት በማጠናቀቅ ከ2-3 ሳምንት በፊት ሐዋሳ የነበረን ግማሽ ማራቶን ላይ ከኢትዮጵያውያን ተሳታፊዎች ከሴቶቹ በቀዳሚነት በመግባት በተለያዩ ውድድሮቻችን ላይ በጣም በምርጥ ውጤት የምናውቃት ዛሬ ሶስት ተከታታይ ወር ማሸነፏ ለብቻው የኢግል ትሮፊ አሸናፊ ያደረጋት የግሌ እሸቱ የእንጦጦ ፓርክ ሲቢ ሩጫችንን በአንደኝነት በማጠናቀቅ ልዩ የኢግል ትሮፊ ተሸላሚ ሆናለች።
አንበሳ፣ አንበሳ፣
እንኳን ደስ ያለሽ።
አንበሳ፣ አንበሳ።
እሺ፣ አሁን እንዳለ በግራና በቀኝ ያሉት ውድድር ያቋረጡ ናቸው።
ያልቻሉ ናቸው።
ጨርሷል። አይ ጨርሷል።
ያልቻሉ።
ጨርሷል። እንዴት ነበር ውድድር? ከእናንተ መሀል አንደኛ ማን ነው የወጣው? ከእናንተ መሀል?
እኔ የኢትዮጵያ ንግድ ባንክ የቀደመኝ አምስት ሰው እንደሆነ አውቃለሁ።
አንበሳ፣ አንበሳ፣ ሞራል፣ ሞራል፣ ሞራል።
ጥሩ ውድድር እንዳደረጋችሁ አይተናል። የተወሰናችሁት ጋር መንገድ ላይም ተገናኝተናል። ከእናንተ መሀል አንደኛ የወጣ ማን ነው? ሳትዋሽ። ጥሩ ውድድር እንዳሳለፋችሁ፣ ቤተሰባዊ ጊዜ እንዳሳለፋችሁ ማወቅ ይቻላል። እንዴት ነበረ ውድድሩ የሚለውን የሚነግረኝ ማለት እስኪ እንዴት ነበረ?
ውድድሩ በጣም ቆንጆ ነው። አየሩ ይገፋል። ስጨርሰው ደስ ይላል። ግን
አየሩ ወዴት ነው የሚገፋው?
ይገፋሃል። አየሩ በጣም የእንጦጦ አየር ከባድ ነው። ግን እኔ እየጎተትኩት ነው አብርሽ ጋር።
ለምን አብርሃምን አልገፋውም ግን?
እኔ እየጎተትኩ ነው። እንዴት ነበረ?
በጣም አሪፍ ነው። ያው ለሁለት ለአራት ተደጋጋሚ ነው የሮጥነው። ያው አሪፍ ነው።
አየሩ በጣም ከባድ ነው። High mountain ቦታ አካባቢ ስለሆነ ደረት አካባቢ እዚህ ጡንቻዎች አካባቢ ላይ እንደ ልብ አያስሮጥም። ትልቅ የፈተና ቦታ ነው። በጣም አሪፍ ሩጫ ነው ያካሄድነው። በጣም ደስ ይላል። አሁን ለአራተኛ ጊዜ ሮጠናል። ይቀጥላል።
ስሜ ዳግማዊ ተማረ። ዛሬ ምን ሩጫ አዘጋጅ ነኝ ሳይሆን ዛሬ ሯጭ ሯጭ በሚለው ልያዝ።
ሞክሼዎች እንደዚህ እንሮጣለን።
ስራ እዚህ ቀይር ያለው ዛሬ ተሳታፊ ሁላችንም
ዛሬ ተሳታፊ ነን። እንዴት ነበረ
የሚለው March 1 መዋሉ ነው። So that የሴቶች ወር መጀመሯል። የሴቶች ሩጫ አለን። Anyways ትልቅ የሴቶች ሩጫ ግን የኛውንም ወር የሴቶች ስላልነው ሁላችንም የቢሮ ሴቶች ዛሬ ሁላችንም ሳይሆን የተወሰንነው አዘጋጅ ሳይሆን ሯጭ ሆነን ለካ ስትሮጥ ወደ ኋላ የምትገባው እንደ ማዘጋጀት።
እንዴት ነው ግን ማዘጋጀትና አሁን ማዘጋጀት ራሱን የቻለ ሌላ ኃላፊነት ነው እና ስትሮጪ ደግሞ እንዴት ነው ልዩነቱ?
ለእኔ ልዩነቱ በጣም የሰማይና የምድር ነው።
የትኛው ግን ይሻላል?
መሮጥ ለእውነት በእውነት መጨረሻም ግባ ምን መጨረስ በጣም ከባድ ነው። በጣም ግን የተለያየ stress ነው ያለው። ይሄኛው stress ይለቃል።
ማዘጋጀት መደገፍ stress አለው።
Only ያኛው ግን ጭንቀቱ በቃ ብዙ ነው እና በጣም drain ያደርጋል። ለካ ስትሮጥ ብዙ ሰው ነው የምናስደስተው የሚለው ይገባኛል። ድሮ በጣም እንደምናስደስት ግን ገባኝ። ግን በጣም ከባድ ነው። ግን ከ2 ወር በፊት ሮጫለሁ። መጨረሻ ነበር የገባሁት። ዛሬ ቢያንስ ትንሽ ሰው ቀድም ያለው እኔ እንጃ አልቆጠርኩም። ግን it's በጣም challenging። እንጦጦ በጣም high altitude ነው። 3000 almost 3000 ሜትር እና እስከ 2800 እስከ 3000 ሜትር ወደ ላይ ነው።
ወደ ላይ የሆነ ፎቅ እንደመውጣት በለው ከከተማው ስትመጣ እዚህ እና በጣም ያው ያታግላል። ግን በወር በወር መሆኑም more የለመድከው ስትሄድ በጣም ደስ ይላል። ግን 5 ኪሎ ሜትሩን ደርሶ መምጣት ለእኔ የእውነት ሁሌ ተመስገን ብለው ቀን እግዚአብሔርን ይህንን 5 ኪሎ ሜትር ስጨርስ ነው I feel ጤነኛ እንደሆንኩ ነቅቼ መጥቼ ይሄንን እውነት ይሰማኛልና።
የውድድሩ ዓላማስ ምንድን ነው? ሰዎች አሁን በየወሩ እየመጡ ይሮጣሉ እዚህ እና የውድድሩ ዋና የተዘጋጀበት ምክንያት ምንድን ነው?
So እንጦጦን በወር በወር የምናደርገው አንደኛ እንጦጦ is የሩጫ destination፣ የእውነት እንደ ሙዚየም አንዴ መተህ የምትተው አይደለም። በጣም perfect venue ነው ለሩጫ። ስለዚህ እንጦጦን እንደ ሩጫ እንትን venue በደንብ promote ማድረግ እንፈልጋለን።
በቀጣይስ አሁን ሌላ ቦታ ደግሞ እየተባለ ነው። በቀጣይስ ምን ታስቧል?
በቀጣይ አሁን ያው አሁን እንደ ታላቁ ሩጫ በዚህ አመት በጣም ብዙ ውድድር ነው ያለን ከዚህኛው በወር ወር ስላለ፣ ስለዚህ ቀጣይ የሴቶች ዛሬ ከፊት ውጡ የተባለ ነው።
የት ነው የሚዘጋጀው?
አትላስ፣ አይ አትላስ መሬት ላይ፣ ሰማይ ላይ።
አሁን
ወደ ክልሎችስ የመሄድ ነገር
አዎ፣ አሁን ትላንትና እኛ ጅማ ነበርን። By the way ማታ ነው የመጣነው። 15 ኪሎ ሜትር እና 5 ኪሎ ሜትር ኮርስ አስተካክለን።
አሁን እዚህ ለመሮጥ ስንት ነው የሚያስከፍለው? ክፍያውስ እንዴት ነው?
So በወር በወር ማንኛውም ሰው ሲመዘገብ በ CBE ብር 100 ብር ይከፈላል። ግን 100 ብሩን ለእኛ ላይ እንደ fee አይደለም። እዚህ ብዙ እናቶች አሉ፣ ወደ 120 የሚሆኑ ሴቶች እናቶች አሉ። ለእነሱ ነው ሰብስበን የምንሰጠው። ለምሳሌ ባለፈው የገና ጊዜ የ2 ወሩን የሰበሰብነውን አድርገን ለእነሱ የሚጠቅም ነገር ገዝተን አልፏል። አሁን እንደገና ደግሞ የተወሰነ ጊዜ እያጠራቀምን ለእነሱ ነው። To be honest ብዙ ብር ሆኖ አይደለም። እንዲያውም ሌላ የሚያግዝ እነሱ ማየት የሚፈልግ ሰው ካለ በጣም ደስ ይለናል።
ዳጊ እናመሰግናለን።
Thank you በጣም ስለመጣችሁ፣ እግዜር ይስጥልን። I hope እናንተም ደስ ብሏችኋል።
በጣም ደስ ብሎናል። አሪፍ ጊዜ ነው ያሳለፍነው።